በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የተከበራችሁ አድማጮቻችን እንደምንሰነበታችሁ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ።
የድምፀ ተዋሕዶ ሬዲዮ 2009 ዓ.ም የመጀመሪያ ሳምንት መርሃ ግብራችንን ይዘን ተገኝተናል። መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ደመላሽ ኃይለማርያም፣ ሕይወት ሲሳይና ከአዘጋጁ እንዳለ ደምስስ ጋር በመሆን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
በዛሬው መርሃ ግብራችን የወንጌል ትምህርት፣ የ2009 ዓመተ ምህረት የአጽዋማትና በዓላት ቀመር እንዲሁም ከመጽሐፍት አንደበት የተሰኙ ዝግጅቶቻችንን በቅደም ተከተል የምናቀርብላችሁ ይሆናል።
የመጀመሪያው ዝግጅታችን የወንጌል ትምህርት ነው። ትምህርቱን የሚያስተምሩን ሊቀ ልሳናት ቀሲስ ከፍያለው ጥላሁን በማኅበረ ቅዱሳን ሰባኪ ወንጌል ይሆናሉ። እኛ ከወንጌል ትምህርቱ በኋላ ከቀሪ ዝግጅቶቻችን ጋር እንመለሳለን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት ልጆች፣ በዚህ ዕለት፣ በዚህ ሰዓት፣ በዚህ ስፍራ ቅዱስ ቃሉን ለመስማት የታደማችሁ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ምስጋና የባህሪ ገንዘቡ የሆነ የቅዱሳን አምላክ ልዑል እግዚአብሔር ከቁጥር ሳያጎለን፣ ከመልክ ሳይለውጠን፣ እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ እንደ ስጋችን ድካምና እንደ አእምሯችን ጽነት ሳይመለከት በምሕረቱና በቸርነቱ ጠብቆ በዕድሜያችን ላይ ይህችን ቀን ጨምሮ ቅዱስ ቃሉን ሰማ ዘንድ የሰበሰበን፣ እንደ ቅዱሳን መላእክት እንድንዘምር የፈቀደልን አምላከ ቅዱሳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን እግዚአብሔር አምላክ ለዘመነ ማቴዎስ በሰላም አደረሰን። እንደ እግዚአብሔር ፍቃድ ባለችን ደቂቃ የምንማማርበት የትምህርታችን ርዕስ ድንጋዩን አንሱ የሚል ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 39 ላይ ባለው አምላካዊ ቃል ይሆናል። ከሦስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ የተናገረው አምላካዊ ቃል ነው። የጥበብ ባለቤት፣ የእውቀት ባለቤት፣ የሚስጥር ባለቤት እግዚአብሔር አምላክ፣ አንደበትን የሚከፍት ምስጢርን የሚገልጽ እግዚአብሔር መንፈስ ቅዱስ የሁላችንን እዝነ ልቡና እንደ ሊዲያ ከፍቶ ቅዱስ ቃሉን ሰምተን እንደ ቅዱስ ቃሉ የምንጓዝ፣ እንደ ቅዱስ ቃሉ የምንኖር፣ እንደ ቅዱስ ቃሉ የምንመላለስ ልጆቹ ያደርገን። ከቁጥር 1 ጀምረን ስንመለከት በቢታንያ የሚኖሩ የአንድ ቤተሰብ ሕይወት ነው የምንመለከተው። የነ አልዓዛር ቤተሰብ። አልዓዛር ማርታና ማርያም የሚባሉ ሁለት እህቶች አሉት። የሚኖረው በቢታንያ ነው። ቢታንያ ደግሞ ወንጌሉ እንደሚነግረን ከኢየሩሳሌም 60 ምዕራፍ ርቃ ያለች ሀገር ናት። አንዱን ምዕራፍ በቤተ ክርስቲያን አስተምሮ አበው ሲናገሩ፣ ሊቃውንቱ ሲተረጉሙ፣ አንድ ጎበዝ የአቅሙን ያህል ዕቃ ተሸክሞ ራቅ ብሎ የሚታይበት አንድ ምዕራፍን በዚህ መልኩ ነው አበው የሚያስቀምጡትና በዚያ በቢታንያ የሚኖሩ ቤተሰቦች ቤታቸውንም ልቦናቸውንም ለወንጌል የከፈቱ ቤተሰቦች ናቸው። መድኃኔ ዓለም ኢየሱስ ክርስቶስ ቢታንያ ሲገባ የሚያርፍበት ቤት የነ አልዓዛር ቤት ነው። አልዓዛር እግዚአብሔር ኢየሱስ ክርስቶስን ይወደዋል፣ ኢየሱስ ክርስቶስም አልዓዛርን ይወደዋል። ፍቅሩ በአንድ በኩል ብቻ አይደለም፣ በጣምራ ነው፣ በሁለቱም በኩል ነው። እግዚአብሔር እየወደደው እግዚአብሔርም አልዓዛርን እየወደደው አልዓዛር ታመመ ይላል። ለምን እግዚአብሔር እየወደደው እሱም እግዚአብሔርን እየወደደ ለምን ታመመ የሚል ጥያቄ ይፈጠርብን ይሆናል። አንዳንዴ በእኛም ልቦና በእኛም ቤተ ክርስቲያን የተዋህዶ አማኝ ሁኜ ቅዳሴ እያስቀደስኩ፣ ንስሐ እየገባው፣ ስጋው ደሙን እየተቀበልኩ፣ አስራቱን በኩራቱን ቀዳማያት እያወጣው ለምን ፈተና ይደርስብኛል የምል አንጠፋም ይሆናል። አበው ሲናገሩ ክርስቲያኖች ለእግዚአብሔር ወርቆቹ ናቸው ይላሉ። ወርቅ ደግሞ ወርቅነቱ የሚታወቀው በእሳት ተፈትኖ ነው። እሳቱን ነጥሮ ሲወጣ ነው ይሄን ያህል ካራት ተብሎ የሚነገር እንጂ ሌላ ታምር ተደርጎ አይደለም። ስለዚህ በፈተና ውስጥ ማለፍ ግድ ይላል። በፈተና የሚጸኑትን ብፁዓን እንላቸዋለን እንዳለ ቃሉ። ኢዮብን ስናየው ፍጹም ነው፣ ጻዲቅ ነው፣ ቅን ነው፣ ከክፋት የራቀ ነው። አራቱን ነገር አስተባብሮ እንደያዘ እግዚአብሔር ራሱ መሰከረለት። ፍጹም ነው ይለዋል፣ ቅን ነው ይለዋል፣ ከክፋት የራቀ ነው ይለዋል፣ እግዚአብሔርን የሚፈራ ነው ይለዋል ኢዮብን። እንዲያም ሆኖ ኢዮብ በሀብቱ ተፈተነ፣ በልጆቹ ተፈተነ፣ በጤናው ተፈተነ፣ በሚስቱ ተፈተነ፣ በጓደኞቹ ተፈተነ። ዳሩ ግን በፈተና ጸና። በፈተና የጸኑትን ብፁዓን እንላቸዋለን ብሎ ሐዋርያው እንደነገረን እንዲሁም ሁሉ አሁን እንደምናየው እንደ ቅዱስ ቃሉ እንደሚነግረን አልዓዛር የእግዚአብሔር ልጅ መሆኑ፣ እግዚአብሔር በአልዓዛር በሕይወቱ ብቻ አይደለም በሞቱ ብዙ ሰዎችን እንደሚያድን ስለሚያውቅ አልዓዛር እንዲታመም አደረገ። ወዲያው እህቶቹ ማርታና ማርያም መልእክት ላኩ ወደ መድኃኔ ዓለም ኢየሱስ ክርስቶስ። እየነገሩን ያሉ እያስተማሩን ያሉ ማርታና ማርያም በትዳራችሁም ይሁን በሕይወታችሁም ይሁን በሀገራችንም ይሁን በቤተ ክርስቲያናችን ፈተና ሲመጣ ወደ ማን መልእክት መላክ እንዳለብን ነው የሚነግሩን። የሚላኩ መልእክተኞች አሉና ዛሬ በቤተ ክርስቲያናችን ከቅዱሳን መላእክት ጀምሮ ጻድቃኑም ቅዱሳኑም ነቢያቱም ሐዋርያቱም የእኛን ልመና የእኛን ጸሎት ቅድመ እግዚአብሔር ያደርሱልናልና መልእክተኛ ወደ ማን መላክ እንዳለብን ነው። የምትወደው ታሟል ብለው ላኩ። የምትወደው ታሟል የሚለው ቃል ራሱ በጣም አስተማሪ ነው። እየወደደው ነው የታመመው። ሀገራችን ሀገረ እግዚአብሔር ናት። ቤተ ክርስቲያናችን የእውነት ቤት ናት። ግን በአንድም በሌላም ታማለች። ሁላችንም የእግዚአብሔር ሕዝቦች ነን። በአንድም በሌላም ታመናል። የሚልክልን አካል ግን ያስፈልጋል። ዕለቱኑ እንደሰማ መድኃኔ ዓለም ኢየሱስ ክርስቶስ ዕለቱኑ አልደረሰም። ከሰማይ በታች ለሆነ ሁሉ ጊዜ አለው እንዳለ ከ4 ቀን በኋላ የኛ አምላክ ከሐዋርያቱ ጋር ከኢየሩሳሌም ተነስቶ ወደ ቢታንያ ተጓዘ። በዚያን ሰዓት አልዓዛር ሞቷል። አልዓዛር ተቀብሯል። መቃብሩ ላይ ድንጋይ ታትሞበታል ይለናል ቃሉ። በቅዱሳኑ መቃብር ላይ በእግዚአብሔር ሰዎች መቃብር ላይ ሐውልት አልነበረም። የሚወደው አልዓዛር ላይ እንደሚነግረን ዋሻ ነበረና ዋሻው ላይ ድንጋይ አተሙበት ይላል። ከ4 ቀን በኋላ ነው ጌታችን ቢታንያ የደረሰው። ጌታ መጣ የሚል ወሬ ለቀስተኞቹ ቤት ተሰማ። ማርያምም ማርታም ማዘን ተቀምጠዋል። ሕዝቡም ያስተዛዝኗቸዋል። ይህን ጌታ መጣ የሚለውን ድምፅ ስትሰማ ማርታ ፈጥና ሩጣ ወጣች ይላል። ማርያምም ሰምታለች፣ ግን አልወጣች። ለምን ለሚሉ ከሰማይ ለምድር የከበደ እንግዳ ቢመጣም በቤታችሁ ያለውን ሰው አክብሩ ለማለት ስራ ስላላት ማርያም ቁጭ አለች። ማርታ ሄዳ እግሩ ላይ ወደቀች። ጌታ ሆይ፣ አንተ እዚህ ሆነ ቢሆን ወንድሜ ባልሞተ ነበር አለች። ምልአተ መለኮቱ ዓለማትን የመላ አምላክ በለበሰው ሥጋ ግዙፍ ሆና ስላየች ብቻ በጠባብ ደረት በአጭር ቁመት እንደተወሰነ አድርጋ እዚህ ሆነ ቢሆን አለች። ጌታ የተደረገውን ሁሉ ያውቃል። ወንድምሽ አልሞተም ይነሳል ሲላት አሁንም አላመነችም። በትንሣኤ ዘጉባኤ እንደሚነሳ አምናለሁ አለች። ብታምኚስ ትንሣኤም ሕይወትም እኔ ነኝ አላት። ይህን ድምፅ ሰምታ ሄዳ ለማርያም ስትናገር ማርያም ስርዓት ያላት ለወንጌል ልዩ ፍቅር ያላት ሴት ናትና ማርታን ተክታ ወጣች። እንደሄደችም የመድኃኔዓለም እግር ላይ ወድቃ ስለ ወንድሟ አለቀሰች ይላል። እምባ አባሽ አምላክም አብሯት አለቀሰ። እኛ ስናለቅስ ያለቅሳል፣ እኛ ስናዝን ያዝናል፣ ስንሰደድ ይሰደዳል፣ ስንታሰር ይታሰራል፣ ስንራብ ይራባል። ዳሩ ግን ለየት የሚያደርገው እንባችንን ያብሳል፣ ከእስራታችን ይፈተናል። እንቆቅልሽ ለሆነው ጥያቄያችን ሁሉ መልስ የሚሰጥ መሆኑ ነው። እንደኛ አንብቶ የሚቀር አይደለም የእሱ እንባ። ጥያቄ ጠየቀ፣ አልዓዛርን ወዴት ቀበራችሁት ብሎ። አልዓዛር ከመታመሙ በፊት፣ አልዓዛር በታመመ ጊዜ፣ አልዓዛር ከታመመ በኋላ የት እንደቀበሩት ያውቃል። እያወቀ በመጠየቁ ብዙዎች ለኑፋቄ ተዳርገው አምላክ አይደለም አሉ ሎቱ ስብሐት።
ይህን ማለት መጽሐፍ ቅዱስን አለመረዳት ነው አሉ ሊቃውንቱ። አዳም ዕፀ በለስ በላ፣ ዕፀ በለስ አገለደመ፣ ዕፀ በለስ ስር ተደበቀ። አዳም ሆይ ወዴት አለ ብሎ ጠየቀ እግዚአብሔር። ከመብላቱ በፊት፣ በበላ ጊዜ፣ ከበላ በኋላ እግዚአብሔር በባህሪው እያወቀም የጠየቀበት ቃል እኔ ነኝ ሲል አብ በልብነት፣ ወልድ በቃልነት፣ መንፈስ ቅዱስ በስትንፋስነት ነውና እንደ ቤተ ክርስቲያን አስተምሮ ወዴት ቀበራችሁት ብሎ ጠየቀ። ይሄማ የዕውሩን ዓይን ያበራ፣ ጎባጣውን የረታ፣ ለምጻምን ያነጻ ከሚያለቅስ አያድንም ወይ አሉ። አሁን ይህን እየተነጋገሩ በአራተኛው ቀን ነው ወደ መቃብሩ ስፍራ የተጓዘው። አራቱ ባህርያተ ሥጋ እንደ ቤተ ክርስቲያን አስተምሮ በአራተኛው ቀን ወደ ነበረበት ይመለሳል። መሬትም ውሃም ነፋስም እሳትም ያልነበረውን እንደነበረ ማድረግ እንደሚችል ሊያሳይ፣ ለሞተው ሕይወት መስጠት እንደሚችል ለማሳይ በአራተኛው ቀን አልዓዛር መቃብር ጋር ሲደርስ ለቀስተኞች አይሁዶች አብረው ተባብረው ተጓዙ። እዚያ ሲደርሱ አልዓዛር መቃብር ላይ ድንጋይ ታትሟል። ምን አለ የእኛ አምላክ? በርዕሳችን እንዳየነው ድንጋዩን አንሱ። ማንሳት አይችልም ወይ? እሱ ምልአተ መለኮቱ ዓለማትን የመላ አምላክ አይደለም ወይ? ኃያል አምላክ አይደለም ወይ? ለሰዎች ድርሻ ሲሰጥ ነው እኮ። ድንጋዩን አንሱ አሉ። ድንጋዩን ያተሙ ሰዎች ላባቸውን አንጠፍጥፈው ከአልዓዛር መቃብር ላይ ድንጋይ ያነሱ። እርሱ ደግሞ የአምላክነቱን ሲሰራ ወደ ባህሪ አባቱ ወደ አብ፣ ወደ ባህሪ ሕይወቱ ወደ መንፈስ ቅዱስ አሻግቦ አይቶ አልዓዛር አልዓዛር ተነሳ አለ። ከሞተ 4 ቀን የሆነው አልዓዛር እንደተገነዘ ቆመ ይላል። አሁን ሰዎች ድንጋይ አነሱ፣ እሱ አልዓዛርን አስነሳ። ስራ ያልሰሩ ሐዋርያት እዛው ነበሩና አሉ ሊቃውንቱ፣ ፍቱትና ይሂድ አለ። በምድር ያሰራችሁት በሰማይ ሱር ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ያለ አምላክ በተግባር ያስተማረውን ሲያሳይ ፍቱትና ይሂድ አለ። አህያዋን እንዲፈቱ እንዳደረገ ማለት ነው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔርን ልጆች ያዘዘው ይሄን ነው። ወዲያው አልዓዛር መነሳቱ ብዙዎች ይሄ አምላክ ነው ብሎ አመኑ። በአልዓዛር ሞት ሰዎች ለድነት በቁ። ከአልዓዛር መቃብር ላይ ግን ጌታችን ምን አለ? ድንጋዩን አንሱ አለ። አሁን ሁለት ነጥብ ብቻ ነው የምናየው። ማንን አብነት አድርገን ነው ድንጋዩን የምናነሳው? በምን መንገድስ ነው የምናነሳው የሚለውን ሁለቱን ነጥብ ብቻ ነው የምናየው። ማንን አብነት አድርገን ድንጋዩን እናነሳለን ለሚለው መጽሐፍ ቅዱስ መልስ ሲሰጠን ኦሪት ዘፍጥረት ምዕራፍ 29 ቁጥር 8 ላይ ያለው አምላካዊ ቃል መልስ ይሰጠናል። የይስሐቅ ልጅ ያዕቆብ ከወንድሙ ጋር ተጣልቶ ወደ ሶሪያ ምድር ይሸሽ ነበረ። መጠጊያ ሊያደርግ ሲሸሽ አባቱ መርቆታል፣ እናቱም መክራዋለች ከሞት እንዲድን፣ ብኩርናውንም አግኝቷል። መንገድ ላይ ያዕቆብ መሸበት ይላል። ሲመሽ ድንጋይ ተንተርሶ ተኛ። ድንጋይ ሳይሆን ሃይማኖት ተንተርሶ ተኛ አሉ ሊቃውንቱ። ድንጋይ ተንተርሶ ተኝቶ ራእይ ያየ። አባቱ መርቆታላ፣ እናቱ መክራዋለቻ። ሁላችን አባታችን እግዚአብሔር ነው፣ እናታችን ድንግል ቤተ ክርስቲያን ናት። አንድም አባታችን አበነፍስ ካህኑ ነው፣ እናታችን ቤተ ክርስቲያን ናት። ይሄን ምክር ልንሰማ ልንመረቅ ቃሉን ልንፈጽም ግድ ነውና ምርቃቱን ተቀብሎ ሲጓዝ ነው መንገድ ላይ ራእዩን ያየው። ዳዋ ጥሶ ድንጋይ ተንተርሶ ተኝቶ መሰላል ከሰማይ እስከ ምድር ተተክላ በላዩዋ ላይ እግዚአብሔር ተቀምጦ መላእክትም ሲወጡበት ሲወርዱበት አየ ይላል ዘፍጥረት 28 ላይ። ሶስት ነገር አይቶ ያዕቆብ ይህ የእግዚአብሔር ቤት ነው አለ። ስንት ነገር አይቶ? ምን ምን አየ? እግዚአብሔርን አየ፣ መላእክትን አየ፣ መሰላልን አየ። መሰላሏን ሊቃውንቱ ድንግል ማርያም ናት አሉ በትርጓሜ። አሁን ይህ ቤት የእግዚአብሔር ቤት ነው ለማለት ሶስቱ ነገሮች መሟላት ግድ ይላል። እግዚአብሔርም መላእክትም ድንግል ማርያምም። ብዙዎች ቤታችን የእግዚአብሔር ቤት ነው ብለው ጸሎት ቤት ይሰበሰባሉ። ድንግል ማርያም ግን እዚያ የለችም። ቅዱሳን መላእክት ግን እዚያ የሉም። ብቸኛው ኢየሱስ ይበቃናል ይሉናል ሎቱ ስብሐት በአንድም በሌላም ስንሰማ። በአጭር ቋንቋ ምን ማለት ነው? ዝናብ እፈልጋለሁ፣ ደመና አልፈልግም። እህል እፈልጋለሁ፣ ምድሪቱን አልፈልግም። ውሃ እፈልጋለሁ፣ ምንጩን አልፈልግም ማለት ነው። ድንግልን አልፈልግም ማለት ነው። መልአከ እግዚአብሔር እንኳ ለዮሴፍ ሲነግረው ሕፃኑንና እናቱን ይዘህ ነው ያለው። ብቸኛ ሕፃን ከቤተልሔም እስከ ቀራንዮ አልታየም። ዛሬም ድንግል በልጇ ቀኝ ቆማ የምትጸልይልን እግዚአብሔር እናትነትን ስለሰጠን ነው። ስለዚህ ሶስቱን ነገር አይቶ ይህ የእግዚአብሔር ቤት ነው ብሎ መሰከረ።
ያለሁበት ቤት የእግዚአብሔር ቤት ነው ወይ ብሎ ሰዎች እንዲያዩ የሚያደርጋቸው አንዱ ትምህርት ይሄ ነው። ያንን ራእይ ካየ በኋላ ሲጓዝ በጎች ውሃ ጠምቷቸው ምንጩ አጠገብ ጉድጓዱ አጠገብ ያለህልሃሉ ሳር ግጠዋል። የፈለጉት ውሃ ነው። ውሃው ደግሞ በትልቅ ድንጋይ ታትሟል። ለምን? ጠላት መርዝ ቢጥልበት በጎቹ ውሃውን ቢጠጡ ይሞታሉ ብለው እረኞቹ ውሃውን ካጠጡ በኋላ ድንጋይ ያትሙበት ነበርና ያዕቆብ ደረሰ። አባቱ የመረቀው ያዕቆብ፣ እናቱ የመከረችው ያዕቆብ ደረሰና ድንጋዩን አንሱ አላቸው። አንችልም። እውነትም የማይችሉትን አልችልም ማለት ክርስትና ነው። እየቻሉ አልችልም ማለት ነው ትልቁ ኃጢአት። መክሮ ማስታረቅ፣ አስተምሮ መንገድ ማስያዝ፣ ዘክሮ ማብላት እየተቻለ አልችልም ማለት ኃጢአት ነው። ሳይችሉ ሲቀር ግን ማእመረ ኅቡዓት እግዚአብሔር ልብና ኩላሊት የሚመረምረው ያውቃል። ዛሬ ግን ያለው ሕይወት እየቻሉ ነው፣ አንችልም። ምንድን ነው ያለው ቅዱስ ጳውሎስ? ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ ነው ያለው። በራሳችን የሆነ አንዳች ጸጋ የለም፣ በእግዚአብሔር ግን ሁሉን እንችላለን ብለን ከተነሳን ሀብት ብናጣ ሀብት፣ እውቀት ብናጣ እውቀት፣ ጉልበት ብናጣ ጉልበት፣ ጥበብ ብናጣ ጥበብ ይሰጠናል፣ እግዚአብሔር ይሰጠናል። አንችልም አሉ እረኞቹ። ክቡደ መዝራዕት ያዕቆብ በአንድ እጁ ድንጋዩን አነሳ፣ በጎቹ ውሃውን ጠጡ፣ ከጥማቸውም ረኩ ይላል። ይህን የመጽሐፍት መምህራን በትርጓሜ ሲያስቀምጡ ውሃው የጥምቀት ምሳሌ ነው፣ በጎቹ የአዳም ልጆች ምሳሌ ናቸው፣ ድንጋዩ የመርገም ምሳሌ ነው፣ ያዕቆብ የመድኃኔ ዓለም ምሳሌ ነው አሉ። ለ5500 ዘመን የተዘጋብንን የተጫነብንን የኃጢአት ድንጋይ አንስቶልን የኛ አምላክ መድኃኔ ዓለም ልጆቹ እንዳደረገን ማለት ነው። እንደ ያዕቆብ ድንጋዩን ለማንሳት አባቶቻችን የሚሉን ድምፅ ልንሰማ ግድ ነው። ምንድን ነው ያለው ለያዕቆብ አባቱ? እኔ እንደምወደው አድርገህ ምግብ ስራልኝ። አንተ እንደምትወደው እኮ አላለም፣ እኔ እንደምወደው። እኛ አሁን ወደ አባቶች ስንሄድ እኛ እንደምንወደው መንገድ እንዲሄዱልን ነው። እነሱ እንደሚወዱት መንገድ ብንሄድ ግን መልስ እናገኛለን። እናታችንም ምክሯን ልንሰማ ግድ ነው። አሁን ያዕቆብ ድንጋዩን አነሳ፣ በጎቹ ውሃቸውን ጠጡ፣ ከጥማቸው ረኩ። ማንን አብነት አድርገን እናንሳ? ያዕቆብን። በምን መንገድ ነው የምናነሳው? በአንድም በሌላም በገጠርም በከተማም በውስጥም በውጪም በሚታይም በማይታይም ሀገርም ቤተ ክርስቲያንም ፈተና ላይ ናት። አሁን የእኔ ድርሻ ምንድን ነው? የእኛ ድርሻ ምንድን ነው? ጸሎት ነው። በጸሎት ድንጋይ ማንሳት ይቻላል። በጸሎት የተንጣለለውን ባህር መክፈል ይቻላል። በጸሎት የአናብስቱን አፍ መዝጋት ይቻላል። በጸሎት የእሳቱን ኃይል ማጥፋት ይቻላል። መጽሐፉ የሚነግረን ይህን ነው። እስራኤላውያን እግዚአብሔር ቃል ገብቶላቸዋል ምድረ ከነዓን እንደሚወርሱ። በምድር በሊቀ ነቢያት ሙሴ በሰማይ በሊቀ መላእክት ቅዱስ ሚካኤል እየተመሩ ባህር ኤርትራ ጋር ደረሱ ይለናል ዘጸአት 14። ባህሩ ጋር ሲደርሱ ከፊት ለፊት ባህር ተንጣሏል። ጀልባ የለ፣ መርከብ የለ፣ ዋና አይችሉ፣ ጓዝ ብዙ ነው። ከኋላ ጠላት ጦር ሰብቆ መጥቷል። እነሱ አጣብቂኝ ውስጥ ገቡ፣ መሀል ላይ ገቡ። ከፊት ለፊት ባህር ነው፣ ከኋላ ጠላት ነው። ወደ ማን ጮሁ ለሚለው ወደ ሙሴ ጮሁ። እኛስ ወደ ማን እንጩህ? ወደ አባቶቻችን እንጩህ። መልእክተኛ እነ ማርታ እንደላኩ እኛም ወደ አባቶች ወደ ገዳማውያኑ እንጩሃ፣ ወደ ጸሎት ሰዎች እንጩሃ። የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች ተብሏልና እንዲጸልዩላት ለዚች ሀገር፣ እንዲጸልዩላት ለዚህ ቤተክርስቲያን መልእክት እንላካ። ወደ ሙሴ ጮሁ። ሙሴ ልታስጨርሰን ነው ወይ? ዛሬ የምታዩትን ጠላት ለዘላለም አታዩም አለ። ዝም በሉ። እንዴት ይቻላል ስታስቡ? ከፊት ለፊት ባህር ነው፣ ከኋላ ጠላት ነው። የታዘዙት ግን ዝም በሉ ነው። ዝም አሉ። ሙሴም ጸለየ። የማይታሰበው የማይታመነው ነገር እግዚአብሔር በሙሴ በትር ተአምር ሰራ። በትርህም ባህሩ ላይ ዘርጋ ተባለ። የሙሴ በትር ባህሩን ከፈለች። እስራኤላውያን በሙሴ ጸሎት ባህሩን ተሻገሩ እንደ የብስ ተረግጠው። የሙሴ እህት ነቢይት ማርያም ከበሮውን አነሳቻ። ባህሩን ለከፈለው ጠላት ላሰጠመው ለድል ባለቤት ላበቃቸው አምላክ ምስጋና ልታቀርብ። ስለዚህ ሙሴ በጸሎት ባህሩን እንደከፈለ ልጅ ደግሞ አባቱን ይመስላል። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ተብለናልና እንደ አባቶቻችን እኛም ለጸሎት እንነሳ፣ እንጸልያለን። በአንድም በሌላም በቤታችንም በቤተ ክርስቲያንም በማህበርም። ግን ለምንድን ነው መልስ ያላገኘ ነው? ለምንድን ነው መልስ ያጣ ነው? ሁለት ነጥብ ብቻ ነው የምናየው።
መዝሙር 65 ላይ ምን አለ ዳዊት? በልቤስ በደል አይቼ ቢሆን እግዚአብሔር አይሰማኝም ነበር አለ። ቂም ይዘን፣ ክፋት ይዘን፣ ተንኮል ይዘን፣ ምቀኝነት ይዘን፣ ቅናት ይዘን የምንጸለየው ጸሎት ቅድመ እግዚአብሔር አይደርስም። ስንጸልይ ደግሞ ይደረግልናል ብለን መጸለይ አለብን። ያዕቆብ ምዕራፍ 1 ላይ በጥርጣሬ የሚለምን ሰው ከእግዚአብሔር አንዳች አያገኝም አለ። አንዳች በቃ ታደርገዋለህ። መድኃኔ ዓለም ኢየሱስ ክርስቶስ ስለ እኔ ብለህ አይደለም፣ ስለ ድንግል ማርያም ብለህ፣ ስለ ቅዱሳን ሁሉ ብለህ ታደርገዋለህ ብለህ በእምነት መጸለይ ከኛ ይጠበቃል ነው። ምን አለ ሐዋርያው ቅዱስ ማርቆስ ምዕራፍ 11 ቁጥር 24 ላይ? የጸለያችሁትና የለመናችሁትን አለ እንዳገኛችሁት ቁጠሩ ይሆንላችሁማል። አስተውሉ። አሁን የጸለያችሁትና የለመናችሁትን ነው ያለው። እንዳገኛችሁት ቁጠሩ ይሆንላችሁማል። ታደርገዋለህ ብለን ሰላም ብናጣ፣ በረከት ብናጣ፣ ጤና ብናጣ፣ ረድኤት ብናጣ ታደርገዋለህ ብለን ብንጸልይ እናገኘዋለን። ምን ይላሉ ሊቃውንቱ? ክርስቲያን በውስጥም በውጭም በጥቂትም በብዙም በሚታይም በማይታይም ትልቅ ችግር ያጋጥመው ይሆናል። እውነተኛ ክርስቲያን ከሆነ የችግሩን ትልቅነት መናገር ሳይሆን የእግዚአብሔርን ታላቅነት ነው ለችግሩ መናገር ያለበት። የእግዚአብሔርን ታላቅነት ለችግሩ ከነገር እግዚአብሔር መልስ አለዋ። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ አለ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች ነገር አትጨነቁ። የሚያስጨንቀን ብዙ ነገር ይኖራል። ሐዋርያው ግን ሲነግረን በነገር ሁሉ ነው ያለው። በጸሎትና በምልጃ ከምስጋና ጋር እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብላችሁ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች ነገር አትጨነቁ። ሰዎች የዘጉብህን በር ሳይሆን አሉ ታላቁ አባት ሽኖዳ በመጽሐፋቸው በረከታቸው ይደርብንና እግዚአብሔር እጅ ያለውን ቁልፍ ተመልከት አሉ። ቁልፉ ማን እጅ ነው? የሰላሙ ቁልፍ፣ የበረከቱ ቁልፍ፣ የረድኤቱ ቁልፍ፣ የስምምነቱ ቁልፍ ማን እጅ ነው? ስለዚህ አሁን የኛ ድርሻ በአባቱ እንደተመረቀው በእናቱ እንደተመከረው መድኃኔ ዓለምም እንዳዘዘው ድንጋዩን አንሱ ነውና ያዕቆብን አብነት አድርገን እንደ ሙሴ በጸሎት ወደ እግዚአብሔር ጩኸን ከእግዚአብሔር መልስ እንድናገኝ አምላከ ቅዱሳን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ወደ አምላክ አቅርቡን በጽኑ ምልጃችሁ፣ ወደ አምላክ አቅርቡን።
መምህራችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውንም ያርዝምልን።
አሁንም ቆይታችሁ ከማኅበረ ቅዱሳን መንፈሳዊ የራዲዮ መርሃ ግብር ጋር ይሁን።
እንኳን አደረሳችሁ ውድ አድማጮቻችን። መቼም ዘመን ሲነሳ በአእምሯችን ብዙ ነገር ይታወሳል። እኛም ዛሬ ለአድማጮች ቢነገሩ መልካም ናቸው ብለን ያሰብናቸውን መስከረም 1 እንዴት መከበር ጀመረ፣ ዘመኑስ ለምን በቅዱስ ዮሐንስ ተሰየመ፣ እንዲሁም እንቁጣጣሽ የሚለው ስያሜ ከየት መጣ የሚሉትን የእነዚህ ነገሮች ሁሉ መሰረት የሆነ ባህረ ሀሳብንና የዚህ መጽሐፍ ጸሐፊ ስለሆነው ስለ ቅዱስ ድሜጥሮስ ታሪክ እግዚአብሔር በፈቀደ ይዘንላችሁ መጥተናል። መልካም ጊዜ ከኛ ጋር። መስከረም የወር መጠሪያ ሲሆን ይህ መጠሪያው ለኢትዮጵያ ብቻ የተሰጠ ሳይሆን ከዘመነ ስጋዌ በፊት የአይሁዳውያን የዓመት በዓል መጠሪያ እንደነበር ታሪክ ያስረዳናል። ሌላ ደግሞ መስከረም የክረምት መጨረሻ የመጸው ደግሞ መጀመሪያ ከመሆኑ በላይ ቀንና ሌሊት እኩል የሚሆኑበት ወርም ነው። የኖህ ልጅ ሴም ከወንድሞቹ ጋር እጣ በተጣጣለበት ጊዜ ለካም አፍሪካ በእጣ ደረሰውና ወደ ኢትዮጵያ ገባበት። ወሩም መስከረም በልምላሜና በአበባ ደምቆና ሸብርቆ በሚታይበት ወቅት ስለሆነ እንቁ የሆነ እጣ ወጣችልኝ ሲል ፈጣሪውን ያመሰገነበት ነው። ለእስራኤላውያን የዓመቱ መጀመሪያ ወር ሚያዝያ ነው። እግዚአብሔር ለእስራኤላውያን ይህ ነጻ የመውጣት ወር የዓመት መጀመሪያ ይሁናችሁ እንዳላቸው ሁሉ የካም ልጆችም ይህንን ወደ ኢትዮጵያ የገቡበትን ወር የዓመት መጀመሪያ የአባታችን የካም መታሰቢያ ይሁነን ብለው ሰይመውታል። ውድ አድማጮች፣ የዘመን መለወጫ ብዙ መጠሪያና ትውፊት እንዳለው የሚታወቅ ነው። ሌላው ስያሜ ደግሞ እንቁጣጣሽ የሚለው ሲሆን ይህ ስያሜ እንዴት መጣ ስንል ጠይቀናል። ሊቀ ጠበብት ሀረገወይን አገዘ
እንቁጣጣሽ የተባለበት ምክንያት ብዙ ሊቃውንት ብዙ ይላሉ። ለምሳሌ ንግስተ ሳባ ወደ ንጉሥ ሰሎሞን በሄደችበት ጊዜ እዚያ የእንግድነት ወራቷን የጉብኝት ወራቷን ፈጽማ በምትመለስ ጊዜ ይሄ ለችግርሽ ለጣጣሽ ለሁለንተናሽ የችግር መፍቻ ይሁን ብሎ የተለያዩ ወርቆችን ሸልሞ ሰጣት፣ ሰጥቶ ላካት የሚሉ አሉ። ይሄ ግን ከነበረው የታሪክ ሂደት ስንነሳ የሚያስኬድ አይደለም። ምክንያቱም ንግስተ ሳባ ከዚህ ነው ወርቅ ጭና ሄደችው። ወርቅ፣ አልማዝ፣ ብር ጭና ወደ ንጉሥ ሰሎሞን እንደሄደች ነው እንጂ ታሪኳ የሚያስረዳን ከዚያ ወርቅ ተሰጥቷት ጭና እንደመጣች አይደለም። ከዚያ ጸንሳ እንደመጣች ነው የምናውቀው። ለገጸ በረከት ለእጅ መንሻ ወርቅ፣ ብር፣ አልማዝ ጭና ነው የሄደችው። ስትመለስ ግን ቀዳማዊ ምኒልክን ጸንሳ እንደመጣች ነው ታሪኩ የሚያስረዳው። እና እንቁጣጣሽ በእኛ ቤተክርስቲያን በእኛ ሕዝብ በተለይ ወደ ገበሬው ማህበረሰብ ዘልቀ ስታይ እንቁጣጣሽ ምን ማለት ነው? ብዙ ህብረ ቀለማት ያሉት ነገር ማለት ነው። ተንቆጥቁጧን ይላል ገበሬው አዲስ ልብስ ለብሶ ሲያይ ጋቢውም፣ ሱሪውም፣ ጫማውም፣ ሻሹም በልዩ ልዩ ህብረ ቀለማት ያጌጠ ልብስ ለብሶ ሲያይ እገሌ ተንቆጥቁጧን፣ እገሌ እንቁጣጣሽ መስሎ ዘለቀ ነው የሚለው። እንቁጣጣሽ ማለት አበቦቹ አረንጓዴ አበባ አለ፣ ቀይ አበባ አለ፣ ቢጫ አበባ አለ፣ የእህሉ አበባ አለ፣ የአትክልቱ አበባ አለ፣ የዛፉ የሳሩ ይህ አይነት ቅንብሩ በጣም ብዙ ህብረ ቀለም ያለው ነገር በምድር ላይ ታያለህ። ምድርን ወደ ተራራ ላይ አይንን ስትወረውር ብዙ ህብረ ቀለማት ያሉት አበቦችን ነው የምታየው። ይሄን እንቁጣጣሽ ነው ያሉት። የዘመን መለወጫውን አሁን በመልካ ምድሩ፣ በገጸ ምድሩ፣ በአበባው፣ በዛፉ፣ በእሸቱ፣ በአትክልቱ በሚታይ ነገር ነው እንቁጣጣሽ የዘመን መለወጫ ተብሎ የተጠራው። ክረምቱ በሰጣት በረከት ምድር ያሳየችውን የተለያዩ አበቦች፣ የተለያዩ ፍሬዎች፣ የተለያዩ አትክልቶችን የሚገልጽ ነው እንቁጣጣሽ ማለት። ከዚህ የተነሳ ማህበረሰቡ እንቁጣጣሽ የሚለው በጣም ብዙ ህብረ ቀለም ያለው ነገር የሚያሳይ አበቦቹ፣ እነኝህን የሚያሳይ ነው። እንቁጣጣሽ ተብሎ የተሰየመበት ከዚህ አንጻር ነው።
መስከረም 1 የእንቁጣጣሽ ስያሜነቱን ብቻ የያዘ ስላልሆነ ቅዱስ ዮሐንስ የመባሉ ምስጢር እንዴት ነው ስንል አሁንም ሊቀ ጠበብትን ጠይቀናቸዋል።
ቅዱስ ዮሐንስ የተባለበት ምክንያት መጥምቀ መለኮት ቅዱስ ዮሐንስ ነው። መጥምቀ መለኮት ቅዱስ ዮሐንስ በብሉይ ኪዳንና በሐዲስ ኪዳን መካከል የነበረ የመጨረሻ ነቢይ ነው። የብሉይ ኪዳን የመጨረሻው ነቢይ መድኃኔ ዓለም ክርስቶስን በልደት በጽንሰት በልደት 6 ወር የሚቀድም መገናኛ ድልድይ ነው። ብሉይ ኪዳንን ከሐዲስ ኪዳን፣ ሐዲስ ኪዳንን ከብሉይ ኪዳን ያገናኘ ነቢይ፣ ካህን ወሰማዕት ወባሕታዊ ሁሉን ነገር የሆነ መጥምቀ መለኮት ቅዱስ ዮሐንስ አገናኝ ስለሆነ ብሉይ ኪዳንና ሐዲስ ኪዳንን ያገናኘ፣ ከብሉይ ኪዳን ተነስቶ ከክርስቶስ መወለድ ቀድሞ 6 ወር ተነስቶ መንግስተ ሰማያት ቀርባለችና ንስሐ ግቡ በማለት መድኃኔ ዓለም ክርስቶስን ከዚህ ዓለም ምእመናን ጋር ከዚህ ዓለም ሕዝብ ጋር አገናኝቶ መስክሮ በብሉይ ኪዳንና በሐዲስ ኪዳን እንደ ድልድይ ሆኖ ያገለገለ ታላቅ አባት ስለሆነ አባቶቻችን የዘመን መለወጫውን ቅዱስ ዮሐንስ ብለው ሰይመውታል። እንደ ድልድይ ነው። አሁን መስከረም 1ን ያየህ እንደሆነ የክረምቱ መጨረሻ አካባቢ እንደገና ደግሞ የመከሩ መምጫ መሀል ላይ ስለሆነ ይህን ዘመን በብሉይና በሐዲስ መካከል እንደነበረው ዘመን ሁሉ ለአገልግሎቱም ለመጥምቀ መለኮትነቱም መታሰቢያ ይሆን ዘንድ ለድልድይነቱም መታሰቢያ ይሆን ዘንድ ይህን ዘመን ቅዱስ ዮሐንስ ብለውታል አባቶቻችን። እንደገና መስከረም 2 ደግሞ ምትረተ ርእሱ ነው። ራሱ በሰማዕትነት ተቆርጦ ሄሮድስ ራሱን ያስቆረጠበት መስከረም 2 ስለሆነ ዋዜማው ቅዱስ ዮሐንስ ለሱ እንደሚሰጥ አባቶቻችን ወስነዋል። በነገራችን ላይ በየዓመቱ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ይፈራረቃሉ። ግን ቅዱስ ዮሐንስ የሚለው የዕለቱ ስያሜ ለመጥምቀ መለኮት ቅዱስ ዮሐንስ የተሰጠው ከዚህ አንጻር ነው። ድልድይ ነው። እንደ ድልድይ የሚያገለግል አባት ነው። በብሉይና በሐዲስ ኪዳን መካከል በብሉይም ትንቢት የሰበከ በሐዲስ ኪዳንም ስለ ክርስቶስ መወለድ ስለ ክርስቶስ ቤዛነት የመሰከረ ነቢይና ሐዋርያ ስለሆነ ይህ ቀን ለሱ በመታሰቢያነት እንዲሰጥ አባቶቻችን ወስነዋል።
የቅዱስ ዮሐንስ ረድኤትና በረከት ከሁላችንም ጋር ይሁንልን። እንግዲህ ውድ አድማጮቻችን እኛ በትንሹ የዘመን አቆጣጠር መነሻችንን እንዲህ ቃኝተናል። ወስብሐት ለእግዚአብሔር።
ርግብ የነጻነት የኖህ መልእክተኛ ተአዛዚት ምክንያተ ድኂን ለዓለም የትንቢት ፍጻሜ ማርያም በልጅሽ ሆነልን ሰላም።
ሰላም። ለመኝልኝ ብዬ ልማጸን እናቱ ነሽና ለመድህን ምክንያተ ድኂን ለዓለም የትንቢት ፍጻሜ ማርያም በልጅሽ ሆነልን ሰላም። የአዳም ተስፋ ወረሬት በተሰደደ ጊዜ ከገነት ምክንያተ ድኂን ለዓለም የትንቢት ፍጻሜ ማርያም በልጅሽ ሆነልን ሰላም።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ስሜ ዲያቆን ሄኖክ ኃይሌ።
ዲያቆን ሄኖክ፣ ከምግብ ጋር በተያያዘ የደረሰን አንድ ጥያቄ ነበረ። በብሉይ ኪዳን ይከለከሉ የነበሩ ምግቦች በሐዲስ ኪዳን ተፈቅደዋል የሚባል ነገር አለ። እዚህ ላይ እንደውም የሐዋርያት ሥራ ምዕራፍ 10 ላይ ያለውን የቅዱስ ጴጥሮስን ራእይ ያነሳሉ። በእርግጥ በአንጻሩ ደግሞ የለም ያኔ የተከለከሉትን ነገር አሁንም አንበላም የሚሉ ሰዎች አሉ። ይሄ ነገር በቤተ ክርስቲያናችን አስተምሮ እንዴት ይታያል?
በመጀመሪያ በጠቅላላው ስናየው በሐዲስ ኪዳን የማይበሉ ወይም የሚበሉ የሚባሉ የምግብ ክልከላዎች የሉም። በኦሪት የነበረው ሕግ በሐዲስ ኪዳን አይፈጸምም። ስለዚህ ጉዳይ ብፁዕ አባታችን አቡነ ጎርጎርዮስ የኢትዮጵያ ቤተክርስቲያን ታሪክ በሚል መጽሐፋቸው ላይ ወንጌልን ለሚያምን ሁሉ የተከለከለ ምግብ እንደሌለ በገጽ 14 ላይ በመግቢያ ላይ ጠቅሰውታል። ስለዚህ በሐዋርያትም ትምህርት ስለ ምግብ ክልከላ ይህንን ብሉ ይህንን አትብሉ ተብሎ የተከለከለ የለም። ከአንድ በመጀመሪያው ሲኖዶስ ሐዋርያት ባደረጉት የመጀመሪያው ስብሰባ የከለከሉ ለጣዖት የተሰዋ እንዳይበላ ነው። ይሄ በግልጽ እንዲሁም የታነቀውን ማለት ከሞተ በኋላ ስጋውን መብላት አይቻልም የእንስሳ። ከዛ ውጪ ግን ይህንን የእንስሳ አይነት ብሉ ይህንን የእንስሳ አይነት አትብሉ የሚል ክልከላ የለም። የመጀመሪያው ነጥብ ይሄ ነው። ሁለተኛ ሐዋርያው ቅዱስ ጴጥሮስ ያየው ራእይ አለ። በሐዋርያት ሥራ ምዕራፍ 10 ላይ ብዙ አራት እግር ያላቸውም በክንፍ የሚበሩም ልዩ ልዩ እንስሳት ከሰማይ ሲወርዱ አየሁ። እነዚህን አርደህ ብላ አለኝ። ነገር ግን ጌታ ሆይ የረከሰ ነገር አልበላም አልኩት። እርሱ ግን ከእንግዲህ በኋላ እግዚአብሔር የባረከውን አንተ አታረክሰውም ወይም አታርክሰው አለኝ የሚል አለ። ይህንን በመጥቀስ ከዚህ ጋር ላይ ያያይዙት ይሞክራሉ ሰዎች። ጥሩ ነው። በእርግጥ ንባቡ ገጸ ንባቡ የሚያሳየው የረከሰ ምግብ እንደሌለ ነው። ግን ለቅዱስ ጴጥሮስ የተነገረበትን ምክንያት ስናየው ግን ከምግብ ጋር የተያያዘ አይደለም። በቅዱስ ጴጥሮስ ይህን ራእይ ያየበት ምክንያት ወደ ኋላ ስንመረምር እዛ ሐዋርያት ሥራ ምዕራፍ 10 መጀመሪያ ላይ ቆርኔሌዎስ የተባለ የመቶ አለቃ ይለዋል። ይህ ሰው ከአሕዛብ ወገን ነው የሚመደበውና አሕዛብን ደግሞ አይሁዳውያን ከነሱ ጋር እንዳይተባበሩ ነበር የኦሪት ሕግ የሚያዘው። ስለዚህ ወደ እሱ ሲመጣ እንዲቀበለው ስለፈለገ እግዚአብሔር አስቀድሞ ይህን ራእይ ያሳየው። ምን ማለት ነው የፈለገው? አስተምራቸው፣ አሕዛብን አትናቅ ለማለት ነው። ይህንን የሚያስረዳን ቆርኔሌዎስን ከተቀበለው በኋላ ከታች ለተሰበሰቡ ሰዎች ለብዙዎች ሲገረሙ እንዴት አሕዛብ የሆነን ሰው ተቀበለው ብለው ሲገረሙ እግዚአብሔር በራእይ አሳይቶኛል፣ ከእንግዲህ ወዲህ ማንም የረከሰ ነው እንዳልል አሳየኝ ብሎ ተርጉሞታል ያየውን ራእይ። ከዛ ውጪ በመጽሐፍት ልማድ በትርጓሜ ስልት አርደህ ብላ የሚለው አስተምር ማለት ተደርጎ ይተረጎማል። ይህንን የምናገኘው በየት ነው? በቀደሙት የኦሪት መጽሐፍትም ይሁን ለምሳሌ በወንጌል ጌታችን የዮሐንስ ወንጌል ምዕራፍ 4 ላይ ብርስፌንያ ተብላ የምትጠራው በታምረ ኢየሱስ ሳምራዊቷ ሴት ሲያስተምራት ቆይቶ ሰዎችን ጠርታ እንድትመጣ ከላካት በኋላ ድጋሚ ሊያስተምራት በደንብ ማለት ነው። ሐዋርያት መጥተው ምግብ ብላ ሲሉት ሌላ የምበላው ምግብ አለኝ ብሎ ነበር።
ሴት ማለት ውሃ አጠጭኝ ያላት ሴት ናት።
አጠጭኝ ያላት ሴት እና አስተማራት። ባልሽን ጠርተሽ ነው ያላት ሊነግራት ማለት ነው። እና ሐዋርያት መጥተው ምግብ ሊገዙ ሄደው ነበር ነው የሚለው። ብቻውን የነበረው ምግብ ሊገዙ ሄደው ነው። ሲመለሱ ምግብ ብላ ብለው ሲጠይቁት ምበላው ሌላ ምግብ አለኝ አለ። መብላት ያለው ማስተማር ነው። መንፈሳዊ ትምህርት መብላት ማስተማር ራሱ መብላት ይባላል። ለምንድን ነው ለጌታ እንኳን ይሄ አይብራራም እንጂ ለኛ በተለይ እኛ አሁን ስናስተምር ሰው ቃለ እግዚአብሔርን እየመገብን ነው፣ እኛም ግን እየተመገብን ነው፣ እየተማረን ነው። መብላትም ነው ማብላትም ነው። ስጡ ይሰጣችኋል አለ የሚለው ስትሰጪ ይሰጥሻል። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው ይላል። ብዙ ጊዜ እኛ ዘመናዊ ትምህርት የተማረ የቤተክርስቲያን ሰው አድርገን ነው የምናየው። ግን በሁለት በኩል የተሳለ ሰይፍ ማለት የሚያስተምረውንም የሚማረውንም ሰው ይቆርጠዋል ማለት ነው ያ ቃል ለእግዚአብሔር ቃል ስለተነገ። ስለዚህ በኦሪት ደግሞ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች፣ ሕፃኑም ክፉና በጎን መለየት ሲያውቅ ይላል ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ሕፃኑም ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል። ክፉና ደግ ሲለይ ማለት ነው። ቅቤና ማር የተባሉት ኦሪትና ሐዲስ ነው። በወንጌል ነው ቅቤ የተመሰለችው። ኦሪት ደግሞ በማር ነው የተመሰለው። ማር እጃችን ላይ ሲሆን ይጣበቃል፣ የሚለቅ አይመስልም፣ ግን ይለቃል። ኦሪት የምትለቅ አትመስልም ነበር፣ ግን ለቀቀች፣ አለፈች የኦሪት ሕግ። ቅቤ ደግሞ እጃችን ላይ ሲሆን የሚለቅ ይመስለናል፣ አይለቅም። ወንጌልም የምትጠፋ ትመስል ነበር ስትመሰረት፣ ግን አልጠፋችም። ስለዚህ ቅቤና ማር ይበላል ማለት ብሉይና ሐዲስን ያስተምራል ማለት ነው። መብላት ማስተማር ነው አሁን ሁለቱ ጥቅሶች የሚያሳዩን ጌታችን መበላው መብላት ላይ ማለቱ ይበላል መባሉ ማስተማር መብላት ይባላል። ስለዚህ አርደህ ብላ የተባለው ቅዱስ ጴጥሮስ የማይበሉ የነበሩት እንስሳት ብላ ማለት አሕዛብን ሌሎች ወገኖችን አስተምር ማለት ነው። እና ለዚህ ብቻ የተጠቀሰ እግዚአብሔር ራእይን ያህል ነገር እህል ብላ ለማለት የሚያሳይ አምላክ አይደለም። ዋና ጉዳዩ የሆነው ማለት ነው። ስለዚህ ከዚህ አንጻር ነው የምናየው። ለምን ታዲያ እኛ አሁን በቤተክርስቲያናችን በተለይ በኢትዮጵያ ቤተክርስቲያን ከሌሎች በተለየ ማንመገባቸው በተለይ አሳማ ስጋ ብዙ ጊዜ አይበላም ለምንድን ነው ሲባል ይህ በቤተክርስቲያን በዶግማም በቀኖናም አልተደነገገም። ስለዚህ ጉዳይ በ1555 ዓመተ ምህረት በአጼ ገላውዲዮስ ዘመን ካቶሊካውያን የኢትዮጵያ ቤተክርስቲያን ኦሪታዊት ናት ለማለት የሚያደርጉት እንቅስቃሴ ነበር እና በዛ እንቅስቃሴ ላይ በወቅቱ የነበሩት ግብጻዊ ጳጳስ በአጼ ገላውዲዮስ ዘመን የነበሩት የኦርቶዶክስ ቤተክርስቲያን የቤተክርስቲያናችን መሪ ማለት ነው ከኢትዮጵያ ሊቃውንት ጋር ተሰባስበው ኦሪታዊት አለመሆኗን የሚያስረዳ የእነዚህን ሰዎች ትምህርት የሚያከሽፍ መግለጫ ጽፈው ነበር። በዛ መግለጫ ላይ የአሳማ ስጋ ስለ መብላት ወይም ስለሌላ ሕግ እንዳልተሰራ ሕግ እንዳልሆነ ጽፈዋል። እንደውም ከወንጌልም መንገድ ከቅዱስ ጳውሎስም ትምህርት አንጻር ክፉ የሚባል ወይም የሚነቀፍ ምግብ እንደሌለ አብራርተው ጽፈው በታሪክ ደግሞ ንጉስ ቆስጠንጢኖስ በግዛቱ በዘመኑ የተጠመቁትን አይሁድ ሁሉ የጌታችን ኢየሱስ ክርስቶስ ትንሣኤ ዕለት የአሳማ ስጋ እንዲያበሏቸው አዘዘ የሚል ጽሑፍ እንዳለ ጠቅሰው ነበር በዛ መግለጫ ላይ። ይሄ የኢትዮጵያ ሊቃውንት በዘመኑ ለነበሩ መናፍቃን ቤተክርስቲያኒቱን ኦሪታዊት ናት ላሉት ሰዎች የሰጡት መልስ ነው። ስለዚህ እኛ የምንከለክለው ምግብ የለም እንደ ቤተክርስቲያን።
ለምን ግን የአሳማ ስጋ ጉዳይ ብዙ ያነጋግራል ሲባል ሀዲገ ልማድ ጽኑ ውእቱ የሚል ቃል አለ። በሊቃውንት ብዙ ጊዜ እንዲል ብለው ነው የሚጠቅሱት። ልማድን መተው በጣም ከባድ ነው። አሁን ብዙ ሰው አሳማ ልብላ ልብላ እያለ ይከራከር ይሆናል እንጂ ብላ ቢባል ሁሉንም እንስሳ ይበላል ስለሚቀፋን። ይሄ የሚያሳየው ለምደነዋል፣ ተዋህዶናል እንደ ባህል የኢትዮጵያ ሕዝብ በኦሪታዊ ትውፊት እና እንደውም ይሄ ከሌላ ማስረጃ በላይ ኢትዮጵያ ኦሪትን ተቀብላ እንደነበር አንዱ living evidence ነን እኛ ራሳችን። ሰው አይቶ በዚህ ያውቀናል። ስለዚህ ይህንን ለማጥፋት ብዙ መታገል አይገባንም። ከዛ ውጪ ክርስቲያን ተከራክሮ የሚያጸናው ሕግ ልጹም የሚለውን ነው እንጂ ልብላ የሚለውን አይደለም እንደ ክርስቲያን።
ያየሁት የነገ ክብሬን ነው። ከካራን ስወጣ ወደ አዲሱ መንገድ አላውቅም ነበረ ወዴት እንደምሄድ፣ ያንተ ቃል ነውና በማመን ወጣሁኝ በረከት አግኝቼ ዘሬን አበዛሁኝ። ከቶ ማን ሆኜ ነው እንዲህ ያከበርከኝ? ከአሕዛብ ለይተህ ከፍ ከፍ ያረከኝ? አብርሃም ሆይ አልከኝ የወደድከኝ አምላክ ልገዛ ላምልክ ለክብር ልንበርከክ። ከካራን ስወጣ ወደ አዲሱ መንገድ አላውቅም ነበረ ወዴት እንደምሄድ፣ ያንተ ቃል ነውና በማመን ወጣሁኝ በረከት አግኝቼ ዘሬን አበዛሁ። ሕዝብህን ታደገው በረከት አይጥፋ፣ መሆንክን ይወቀው የዘላለም ተስፋ። አለማመን ይራቅ፣ ጥርጥር ይወገድ፣ ልጆችህ ይጓዙ በአንዲቱ መንገድ። ከካራን ስወጣ ወደ አዲሱ መንገድ አላውቅም ነበረ ወዴት እንደምሄድ፣ ያንተ ቃል ነውና በማመን ወጣሁኝ በረከት አግኝቼ ዘሬን።
የመጨረሻው ዝግጅታችን ከመጽሐፍት አንደበት የተሰኘው ነው። በወንድማችን ኤዶም ኃይሉ ይቀርባል።
ሃይማኖተ አበው ዘቅዱስ ጎርጎርዮስ ምዕራፍ 60 ክፍል 1።
በእንዚናዙ ኤጲስቆጶስነት የተሾመ ከሃዲ መቅዶኒዎስም ከተሰደደ በኋላ በቁስጥንጥንያ ሊቀ ጳጳስነት የተሾመ አንድነትን ሦስትነትን የተናገረ ይህ ቅዱስ ጎርጎርዮስ እንዲህ አለ። ስለ ሦስቱ አካላት ትክክልነት ስለማይከፈል ስለ መለኮት አንድነቱ እንዲህ አለ። ከሁሉ አስቀድሞ በአካል ልዩ በክብር አንድ የሚሆን ሦስትነትን እናስተምራለን። እኒህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሥላሴ በመለኮት አንድነት መለየት የለባቸውም። አካላት ግን በባሕሪ መለየት ሳይኖር እያንዳንዱ አካል በገጽ በመልክ ፍጹም ነው። ለአብ የአብነት ስም የአባትነት ክብር አለው። ለወልድም በባሕሪ ክብሩ ከአብ ሳያንስ የልጅነት ስም የልጅነት ክብር አለው። መንፈስ ቅዱስም እንዲሁ በክብር አይለይም። ነገር ግን ተለውጦ አብ ወልድ አይባልም። በዚህም ጊዜ ተገኘ አይባልም። በመለኮት እንደ አብ እንደ ወልድ ነው እንጂ እስትንፋሳቸው ነውና ሦስቱም ትክክል ናቸውና። ማንም ምን የጌትነታቸውን ነገር መፈጸም አይችልም። የሦስትነቱን አካላት ባሕሪ ይለይ ዘንድ ማንም ማን አይድፈር። ሦስቱን አንድ የሚያደርጋቸው ባሕሪ አንድ ነው እንጂ። ዳግመኛም በየስማቸው በየገጻቸው ሦስቱን አካላት እንወቅ። ከመለኮት ባሕሪ የተለየ አካል የለም። በአካላትም የማይመረመር ክብር መለየት የለም። የሦስትነቱ ሥልጣን የሦስቱ ፈቃድ አንድ ነው እንጂ። ከሦስቱ ፍጡር የለም፣ ፍጡራን አይደሉምና። ከእውቀት ከሃይማኖት የተለዩ መናፍቃን ከቅድስት ሥላሴ መለኮት መከፈልን በአካላት መጠቅለልን ሊያመጡ አይድፈሩ። ሦስት አማልክት ብለን አንሰግድም፣ አንድ አምላክ ብለን እንሰግዳለን እንጂ። በስም ሦስት ናቸው እንላለን። አብ፣ ወልድ፣ መንፈስ ቅዱስ አንድ ባሕሪ አንድ ሥልጣን ናቸው። በአንድ መለኮት በባሕሪ አንድነት የጸኑ ሦስት አካላት ሲሆኑ ከሦስቱ አንዱ የሚበልጥ አንዱ የሚያንስ አይደለም፣ በማይመረመር በአንድ ክብር የተካከሉ ናቸው እንጂ። በስም ሦስት ናቸው እንላለን። አብ፣ ወልድ፣ መንፈስ ቅዱስ አንድ ባሕሪ አንድ ሥልጣን ናቸው። በአንድ መለኮት በባሕሪ አንድነት የጸኑ ሦስት አካላት ሲሆኑ ከሦስቱ አንዱ የሚበልጥ አንዱ የሚያንስ አይደለም፣ በማይመረመር በአንድ ክብር የተካከሉ ናቸው እንጂ። ከአካላት አንዱም አንዱ በገጽ በመልኩ ፍጹም ነው። አብም አብ ነው፣ ወልድም ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው። ከአካላት አንዱም አንዱ ከባሕሪያቸው አይለወጡም። አብ ወልድን መንፈስ ቅዱስን ለመሆን አይለወጥም። ወልድም አብን መንፈስ ቅዱስን ለመሆን አይለወጥም። መንፈስ ቅዱስም አብን ወልድን ለመሆን አይለወጥም። እግዚአብሔርን በጌትነት ከዘመን አስቀድሞ የነበረ ትክክል በሚሆኑ በሦስቱ አካላት እንዳለ እናውቀዋለን። ከዘመን አስቀድመው የነበሩ ዘመንን አሳልፎ የሚኖሩ ናቸውና ያለመለወጥም በመለኮት አንድ ናቸውና። በኋላ ዘመንም ከሦስቱ አካላት አንዱ ጥንት የሌለው የእግዚአብሔር አብ ቃል ማንም ግድ ሳይለው በራሱ በአብ በመንፈስ ቅዱስም ፈቃድ ሰው ሆነ። በአርያም ካሉ መላእክት ማንም ሰው መሆኑን አላወቀም። ከአባትና ከእናት ከኢያቄምና ከሐና በተወለደች በቅድስት ድንግል ማርያም ማኅፀን አደረ። ሥጋ የሌለው እርሱ ሥጋዋን ተዋህዶ እንደ ሰው ሁሉ 9 ወር ከ5 ቀን በጌትነቱ ሳለ በማኅፀኗ ተጸነሰ። 9 ወር ከ5 ቀንም ከተፈጸመ በኋላ የሚወለድበት ቀን ቢደርስ በማይመረመር ግብር በሕቱም ድንግልና ተወልዶ ማኅተመ ድንግልናዋም አልተለወጠም። ማኅተመ ድንግልናዋ ሳይለወጥ ተወለደ እንጂ። ከእስራኤል ፈጣሪ በቀር ሰው እንዳልገባባት ነቢዩ ሕዝቅኤል እንዳያት ኆኅት ማኅተመ ድንግልናዋ ሳይለወጥ በሕቱም ድንግልና ተጸንሶ ተወለደ። እናንተ አላዋቆች የድንግል ማርያም መጽነሷን መውለዷን እንደ ሌሎች ሴቶች አታስመስሉ። ለእመቤታችን ለድንግል ማርያም ይህ ሊነገርባት አይገባም። የእግዚአብሔርን ቃል ያለ ዘርአ ብእሲ ጸንሳ ምጥ ሳይሰማት ወለደችው እንጂ። በመውለድ ጊዜ የሚሆን ምጥ ፈጽሞ አላገኛትም። የአምላክነት ሥራ ስለሆነ መጽነሷ በጣም ይደነቃል። የመውለዷ ምስጢር ኃይልም አይመረመርም። ማንም ማን ባሕሪውን የማያውቀውን እርሱን ወለደችው። ማኅተመ ድንግልናዋም አልተለወጠም። ሩቅ ብእሲ የወለደች አይደለም። የመለኮቱ መገኘት ከእመቤታችን ከቅድስት ድንግል ማርያም በሥጋ ከመወለዱ ወዲህ አይደለም፣ አስቀድሞ የነበረ ዓለሙን አሳልፎ የሚኖር ነውና ሁሉን የፈጠረ ነው። ሰው ከመሆኑ አስቀድሞ ሰውም ሆኖ ከቅድስት ድንግል ማርያም ከተወለደ በኋላ እግዚአብሔር ቃል ነውና እርሱ መቼም መቼ አንድ ነው። የመለኮቱ ባሕሪ ወደ ሰውነቱ ባሕሪ አልተለወጠም። የሰውነቱ ባሕሪም ወደ መለኮቱ ባሕሪ አልተለወጠም።
ድንግል ማርያም አንድ አካል ሆኖ ወለደችው እንጂ፣ ሰብአ ሰገልም አንድ ባህሪ ሆኖ ሰገዱለት እንጂ። ለዘላለም ክብር ምስጋና ይግባው።
የተከበራችሁ አድማጮቻችን የመስከረም 6 ቀን 2009 ዓ.ም ዝግጅቶቻችን ያደመጣችኋቸውን ይመስሉ ነበር። ሳምንት በሌሎች ዝግጅቶቻችን እንጠብቃችኋለን። ጥያቄ ወይንም አስተያየት ቢኖራችሁ በተለመደው ማህበረ ቅዱሳን MKUSA ብላችሁ በፌስቡክ አድራሻችን ጻፉልን። እኛም አስተያየቶቻችሁንና ጥቆማዎቻችሁን እናስተናግዳለን።
2009 ዓመተ ምህረት መልካም ፍሬ የምናፈራበት፣ በመንፈሳዊ ሕይወት የምንበረታበት፣ ቅድስት ቤተ ክርስቲያናችን የምናገለግልበት ዓመት እንዲሆንልን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። በድጋሜ ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን በሰላም አሸጋገረን። ሰላም እግዚአብሔር ከሁላችን ጋር ይሁን።